ኢትዮጵያዊው የዓለም የጤና ድርጅት ዳይሬክተር ጀነራል የዚምባብዌውን ፕሬዚዳንት ሮበርት ሙጋቤን የመልካም የ WHO የመልካም ፈቃድ አምባሳደር አድርገው መሾማቸውን ተከትሎ በአውሮፓና በአሜሪካ መዲናዎች ከፍተኛ የሆነ ጫጫታ ተቀስቅሷል። አፍሪካውያን በዚህ ጉዳይ ላይ ዝም ብለዋል። የሚያሳዝነው ግን መጀመሪያ ለመወሰን፣ ከወሰኑ በኋላ ደግሞ ለመሳብ አለመሞከር ነው። አሁን መጨረሻ ላይ ያየሁት ዜና ቢቢሲ ላይ አዎ እያሰበ ነው፣ ዳግም እያሰበ ነው። የዓለም የ WHO ዳይሬክተር ጀነራል ይህንን ውሳኔውን ሊቀለብስ ይችላል የሚሉ ዜናዎች ናቸው እየወጡ ያሉትና ሳሙኤል ባንተ ልጀምር።
እንግዲህ ዶክተር ቴድሮስ በጣም ይሄ በ social media ላይ የታወቀ ነው። ጥሩ reasonable የሆነ እንግሊዝኛ የሚችል ነው። ጎበዝ ሰው ነው፣ የተማረ ነው እና ብዙ ሰው በጣም ብዙ ነገር expect አድርጎ ነበር ከሱ። Engage የሚያደርገውን ሴቶችን 60% ይሰጣል፣ position ይሰጣል እና ብዙ ብዙ ነገር expect ስለተደረገ ሮበርት ሙጋቤ ማለት በ funder ኦች ማለት WHO በ funder ኦች የሚተዳደር ድርጅት ስለሆነ ሮበርት ሙጋቤን ሲሾም personal አድርገው ነው የወሰዱት። Personal attack እንዳደረጉት ነው እና አሁንም የካናዳው prime minister statement ልከው አሁን ከአንድ ሰዓት በፊት የዚምባብዌው higher education minister ሮበርት ሙጋቤን ከዚህ position ከተነሳ እያሉ ዝቻውን ላይ ያቀረቡ ነው እና ዶክተር ቴድሮስም ትላንትና እንትን ብሏል፣ እያሰብኩበት ነው ብሏል። እና የሚያሳዝነው ምንድን ነው፣ ይሄ እንደዚህ አይነት ነገር ቶሎ react ካላረግሽ position ሽም ሊወሰድብሽም ይችላል፣ impeach ም ሊያደርግ ይችላል። በተለይ የመጀመሪያው ስትሆኚ ብዙ expectation አላቸው፣ ብዙ interest አለ እና የዶክተር መሳሳት ብዬም እንደው ብደፍር ስህተት ምንድን ነው፣ ሰውን ሁላ ነው ያስደነገጠው። ለምን ሮበርት ሙጋቤ ጥሩ ስም የላቸውም። በ European ኖች፣ በ North American ኖች funder ኦች ሳይሆን በአፍሪካኖችም በህዝባቸው social media ከፍተሽ ነው። 93 ዓመታቸው ነው። ስንት 30 40 ዓመት የቆዩ ፕሬዚደንት ናቸው እና ምን አይነት contribution ያመጣሉ ብሎ እሱ inclusive እሆናለሁ ብሎ ነው የፈለገው። ግን ሰውን ግን እንደ offensive ነገር እያዩት ነው እና ቶሎ react ቢያደርግ ጥሩ ነው ብዬ ነው።
ፍጹም የተለየ ሀሳብ ያለ።
እኔ የሳሙኤል የምታየውን social media አላውቅም። ምናልባት አንተ የምታያቸው ገጾች ይሆናሉ። ሮበርት ሙጋቤ ከሚጠላቸው የሚወዳቸው አፍሪካዊ፣ ከአፍሪካዊ አንጻር ከሚጠላቸው የሚወዳቸው የሚበልጡ የአፍሪካ resistance ምሳሌ ተደርገው የሚወሰዱ ናቸው። ችግሮች አሉባቸው፣ of course አሉባቸው። ከቡሽ የበለጠ ሰው አልገደሉም። ከብሌር የበለጠ ሰው አልገደሉም። ስለዚህ እሳቸው ላይ የሚደረገው የስም ማጥፋት የነ ሂላሪ ክሊንተን የፕሮፓጋንዳ ዘመቻ ነው። ለእኔ ሌላ ነገር የለውም። አሁን ዶክተር ቴድሮስ
ሙጋቤ፣ ፕሬዚዳንት ሙጋቤ አንድ ነገር ማወቅ ያለብን ነገር አለ። ፕሬዚዳንት ሙጋቤ የነጮቹን በሀገራቸው የነበሩትን ነጮች፣ አብዛኞቹ የአፍሪካ ሀገሮች በእጅ አዙር ቅኝ አገዛዝ ስር ናቸው። ሴኔጋል ብትሄድ ማንም ሴኔጋላዊ ፋብሪካ እንኳን መክፈት አይችልም። የሴኔጋል ገንዘብ የሚቀመጠው ፈረንሳይ ሀገር ነው። 15,000 የፈረንሳይ ወታደር መሀል ዳካር ውስጥ የጦር ካምፕ አለው። ወደ ኬንያ ሂድ። አሁን ለምሳሌ ራይላ ኦዲንጋ ከእንትኑ እያስወጡት ነው፣ ከውድድሩ እያስወጡት ነው። ራይላ ኦዲንጋ እንደ ሙጋቤ አጀንዳ ይዞ ነው የመጣው። ኬንያውያን መሬታቸውን መልሰው ማግኘት አለባቸው፣ ኬንያውያን የአገራቸውን መረከብ አለባቸው የሚል አጀንዳ ነው ይዞ የመጣው። ስለዚህ ሙጋቤን ወደኋላ መለስ ብለን ስናይ ሙጋቤ ከምዕራባውያኑ ጋር የተጋጩት
የቅኝ ግዛት እንትን ስለሻሩት ነው።
ያንን ስላፈረሱ ነው። በቃ ያን ስላፈረሱ ነው።
ለእኔ ቴድሮስ አድሃኖም፣ ዶክተር ቴድሮስ አድሃኖም እንትንን ሙጋቤን ሲሾሙ እኔ ከማውቃቸው ቴድሮስ ተለይተውብኝ ነበረ። ማለት የምር አድናቆት ኢትዮጵያዊ ስለሆነ ድጋፍ ነው ከዚህ በፊት የነበረው። አሁን ወደ አድናቆት ሊቀየር ነበረ። ምክንያቱም አዎ፣ ዶክተር ቴድሮስን ሳቃቸው ለስላሳ ናቸው።
ያንተ ጉዳይ።
እውነት ለመናገር እኔ ደስ ይለኛል። እንደ ሰው የሚጠላ የሌለ አይነት ሰው ነው።
እንዴት ነው ለስላሳውም ሌላኛውም እንዴት ሁለቱንም ደስ ሊል ይችላል?
No፣ ለስላሳነቱ።
የትኛው ጸባያቸው ነው ደስ የሚል?
ደስ የሚለኝ ደስ ማለቱ ነው። የሰውየው ባህሪው ጥሩ ሰው ከሆነ አንድ ሰው ጥሩ ሰው ነው። Okay, of course ጠንካራ ላይሆን ይችላል።
አንዳንድ ሰው ምንም ነገር ውስጥ ሳይገባ ጥሩ ሆኖ ፈገግታ እየሰጠ፣ ለዚህም ፈገግታ እየሰጠ ችግር ውስጥ እኮ የምትገባው
Charming ነው ማለት ነው።
አቋም ስታሳይ ነው።
አቋም ግልጽ አቋም ሲኖር፣ እንዲህ እንዲህ አይነት ነገሮች በሚኖሩበት ጊዜ ነው ችግር ውስጥ የምትገባው። ተለሳልሰህ ሁሉንም
ይጨርስና point
ለዚህ ነው።
ካስተናገድክ እንደዛ ነው።
አዎ፣ እሳቸውን ጠንካራ የሆነ ነገር ሳይናገሩ social media ም ላይ ለአመታት ለሁሉም ተወደው ለሁሉም እንደሚመች ሆነው ነው ያለፉት። ስለዚህ እዛም ሲሄዱ በዚህ መንገድ ሊሳካልሽ ይችላል። ሌላ እሳቸው የመረጡት መንገድ የጥንካሬ መንገድ ነው ወይ ብዬ ነበር። ነጮቹን እኔ ነኝ መሪው የሚል መልእክት የሚያስተላልፍ አድርጌ ነበር እሳቸውን የመረጥኩት። መልሰው ማሰብ ከጀመሩ ይሄ እንደ test ነው የሚሆንባቸው። ካፈገፈጉ አንደኛ ደካማነታቸው ነው የሚሰመርበት። ከዚህ በኋላ ጠንካራ እርምጃ ለመውሰድ አስቸጋሪ ሁኔታ ውስጥ ነው የሚገባባቸው ብዬ ነው የማምነው።
አይ ስህተቱን ልንገርህ፣ ስህተቱን ልንገርህ። አንተ እንደ ቶኒ ብሌር ወይ እንደ ጆርጅ ቡሽ ሰው አልገደሉም ብለሃል። ሂላሪ ክሊንተን ትክክል ሊሆን ይችላል። ግን goodwill ambassador ብለህ አንድን ሰው ስትሾም ምን የትኛውን society ነው represent የሚያደርጉት ብለህ ማየት አለብህ። ሮበርት ሙጋቤ እንዳለ health care ኡ፣ እኔ ሄጄ አውቃለሁ ሀገሩ እንዳለ health care ኡን የተገደለ የሞተ እንትን ነው። Education system ኡ የሞተ ነው። ብዙ የሞተ ነው። እና ሮበርት ሙጋቤ ያን society represent የራሳቸውን ግቢ ማስተዳደር ያቃታቸው ፕሬዚደንት እንዲህ አይነት position ላይ ስታወጣ ደስ የማይል ነገር ነው። በቃ it's offensive።
ሁል ጊዜ ለማን ነው offensive? ለነጮች ነው offensive።
No, እኔ ነጭ አይደለሁም፣ እኔ በጣም Offensive።
ለምንድን ነው እኔ offend የሚያደርገኝ ሙጋቤ መሾሙ?
ሮበርት ሙጋቤ ጥሩ ፕሬዚደንት
እንኳን አንተ ነህ ታዲያ offensive ጥሩ፣ እሱን እስማማለሁ።
አንድ ጊዜ፣
ግን ቻይና አጠላቸውም። ላቲን አሜሪካ ሀገሮች የአይነት እንትን የላቸውም። ከአፍሪካ ፈንድ ለምንድን ነው ሁሉ ጊዜ ከምዕራባውያን መምጣት ያለበት?
እንግዲህ ችግር ስለ funding ከሆነ ሌላ ነገር ነው።
ለዓለም ነጭ። ስለዚህ ለነሱ ለነጮች ደግሞ አንጀሊና ጆሊን ይምረጡላቸው።
በነገራችን ላይ
ሌላ goodwill ambassador።
አንጀሊና ጆሊ
ነጭ ያልወደደው goodwill ambassador ሊሆን አይገባም የ WHO የሚል እንትን ውስጥ መጋባት የለበትም።
No, no, ይሄ የነጭ የጥቁር ነገር አይደለም። የነጭ የጥቁር ነገር አይደለም።
አንድ ጊዜ እዚህ ጋር አንድ ጊዜ ምንድን ነው፣ አሁንም ስለ ሙጋቤ አንድ ነገር መናገር ፈልጋለሁኝ። ሮበርት ሙጋቤ አገራቸው እንኳን ራሷን መመገብ ሊያቅታት አይደለም፣ እንዲያውም በደቡብ ካሉት bread basket ኦች ወይም ትልቅ አምራች አገር ነበረች። ጠንካራ ኢኮኖሚ የነበራት አገር ነበረች። ነገር ግን ሮበርት ሙጋቤ ያንን እርምጃ ከወሰዱ በኋላ አፍሪካውያን የራሳቸው መሬት ባለቤት መሆን አለባቸው ብለው ከወሰዱ፣ ያን እርምጃ ከወሰዱ ላለፉት እንግዲህ አሁን 20 ዓመት በላይ ሊሆን ነው። ከ20 ዓመት በላይ ከፍተኛ በሆነ የኢኮኖሚ ማዕቀብ ስር ናቸው። ጠቅላላ እርሻዎች ያልተወረሱት የፈረንጆች የነበሩት ትልልቅ እርሻዎች ራሳቸው ባዶ ነው ያደሩት፣ ጦም አዳሪ ሆነዋል። ምክንያቱም ፈረንጆቹ ሙጋቤ እስከሚወድቁ ድረስ፣ በዚህ በኢኮኖሚ ማዕቀብ ሙጋቤ እስከሚወድቁ ድረስ ናሚቢያ፣ ደቡብ አፍሪካ ምናምን ቁጭ ብለው እየጠበቁ ነው።
የምዕራባውያን ብቃት እሱ ጋር ነው። ቀውስ ውስጥ ይከቱሽና ፖለቲካሽ ምንሽም ሁሉም ሲበላሽ መልሰው በአምባገነንነት ይወቅሱሻል። እቺ ነች ብቃታቸው።
በቃ ይሄ ነው።
ሁለቱም message ኣቸው ስለሆነ ማለት ነው።
አሁን ቬኔዙዌላም the same thing እየተደረገ ነው። ማዱሮን ከሶሻሊስት እና ለ pro-poor ወይም ለድሃ ከሚያስብ መንግስትነት ወደ አምባገነንነት ቀይረውታል። በኢኮኖሚ ማዕቀብ ገንዘቡ ግሽበት ውስጥ እንዲገባ እና ሙጋቤ 20 ምናምን አመት በኢኮኖሚ ማዕቀብ ስር እየኖሩ ነገር ግን ደግሞ ቀና ብለው የሚሄዱ ናቸው።
ስለኛም
ይሄንን ዶክተር ቴዎድሮስ ይሄንን justify ለማድረግ የሙጋቤን የ goodwill ambassador ጀግንነት ነው እሳቸውን የ goodwill ambassador ማድረግ። ምክንያቱም WHO ራሱ ለዘመናት በነጮች ቁጥጥር ስር የነበረ ተቋም ለመጀመሪያ ጊዜ አፍሪካዊ የመረጠ ነው። አፍሪካዊ ሲመርጥም ፈረንጆቹ ስለፈለጉ አይደለም።
System ኡን የመረጠው system ኡ reform
ተቀየረ። አዎ፣ system ኡ ተቀየረና አገሮች vote እንዲያደረጉ ሲወሰን በዛ ምክንያት ነው ዶክተር ቴዎድሮስ ሊያሸንፉ የቻሉት። ስለዚህ ይሄ ነገር በተወሰነ ደረጃ ከሳቸውም ባህሪ ወጣ ያለ፣ በአቋም ደረጃም ደግሞ የጸረ colonialism ን ትግል ወደ ግንባር ያመጣ እርምጃ ይመስለኛል። ምክንያቱም ሙጋቤ አሁንም በጸረ colonialism ትግል ላይ ናቸው ያሉት።
እሺ፣ ትክክል።
ያንን አንድ ላይ አድርጎ ቢሰጣቸው ኖሮ goodwill አምባሳደርነቱ ጥሩ ይሆን ነበር ብዬ ነው ማስበው። እንግዲህ ምን አይነት ውሳኔ ነው የሚወሰነው፣ ሀሳባቸውን ይለውጣሉ ወይ የሚለውን
ትዊተር page ኣቸውን ማንበብ ነው
የምንደርስበት ይሆናል።